ስለዚህ በዚህኛው ፍርድ ቤት ምን ጠየቀው? መጀመሪያ ፖሊስ ለጥያቄ እንፈልግሃለን ብለው ሲወስዱት መጥሪያ ይዘው መጡ።
መጥሪያ እኔ እኔ ውስጥ ተኝቼ ነበረ።
አብረሽ ስለነበርሽ።
ኃይሌ ወንድሜ፣ እኔ ግን አንተን ፈልጋለሁ፣ ግን አንተ እኔን አትፈልገኝም። ለምንድን?
እሺ ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ዛሬም ባበደ ቪዲዮ ተመልሰናል። ያው እንደተለመደው እናንተን ይመቻችኋል፣ ያዝናናችኋል፣ ፈታ ዘና ትሉበታላችሁ ያልኳቸውን ቪዲዮዎች ከተለያዩ ቦታ ሰብስቤላችኋለሁ። ያው እየቆየን እየቆየን እየመጣን ያለ ነው፣ እያስተካከልን ነው፣ እናስተካክላለን በደንብ። እናንተም ትብብራችሁ like ኣችሁ እንዳይረሳ። Subscribe ማድረግ ያልጀመራችሁ ሰዎች ዛሬ subscribe በማድረግ እንጀምራለን። ለቻናላችን ቤተሰብ የሆናችሁ ሰዎች ደግሞ እንደተለመደው like እና share እናደርጋለን። Peace። ወደ ቪዲዮችን።
Who gave you?
My husband.
Who?
My husband. My future husband ማለት።
I know you. ባል ቢኖርሽ የኔ እርጋንዶ አታረጊ።
አረ መገርጣት።
Emotional damage.
ተበልታለች ተበልታለች። እቺ የበላችበትን ወጪት ሰባሪ ብለናታል። እንግዲህ ሌላ ምንም አንላት።
ሰላም ነሽ እናት? የ iPhone 13 Pro Max ባትሪ አለሽ እንዴ?
አረ በፈጣሪ ስም።
እሺ።
አረ ጉድ ይውልኝ ወገን። ምንድን ነው የጀመረችው? iPhone 13 ቢላት ደግሞ ምን ልትሰጠው ነው? እዚህ እየሄዳችሁ ግዙ guys ኦች። ዋጋም እንደዚሁ አስተያየት ይደረጋል ማለት ነው።
ኃይሌ ወንድሜ፣ እኔ ግን አንተን ፈልጋለሁ፣ ግን አንተ እኔን አትፈልገኝም።
ለምን አትፈልገኝም ኃይሌ ይላል።
ለምንድን?
የኃይሌ ወንድም እንግዲህ ተገኝቷል። እየጠየቀ ነው። ዲኤንኤ ምርመራ ይደረግልኝ ምናምን እየተባለ ነው። አሁን ላይ ደግሞ እየሰማን ያለ ነው። እንግዲህ እስቲ በቀጣይ ቪዲዮ አዘጋጅላችኋለሁ። ወንድሙ ሆኗል ተብሎ እንግዲህ ሽልማት ምናምን እየተዘጋጀለት ነው።
እንዲህ ስታይኝ እኔ ነኝ፣ እንዲህ ስታይኝ ደግሞ አቁቻዬ ነኝ። እዋዋነት እዋዋነ አቁቻዬ ትመቸኛለህ። ማንንም አልሰማ፣ እኔ ማንንም አልሰማም አቁቻዬ።
አይኗን አፍጣ ምናምን ማለት ነው። ይሄ ጀማ ይመቸኛል ልል የለ እዋዋነ እኔ ራሱ አስባሉኝ ማለት ነው። ደስ ይላሉ በጣም። ቬሮኒካ። ቬሮኒካ እንግዲህ ልደቱን ወደነዋል። ግን አንድ አሁንም እየጠበኩኝ ኬኮች እየፈለግኩኝ ሳይ የነበረው እድሜ ነበር ማለት ነው። የለም እንግዲህ እንደተለመደው ቬሮኒካዬም 21 ዓመቷ ነው። Beat ቢሰጠው አሪፍ ዳንስ ይጨፍር ነበር ማለት ነው። ኧረ በስመ አብ። አሮጊቷ እንዴ psychology trick ነው ምንድን ነው አሁን የምንለው? የሌለ ተጠቃቀሙበት ማለት ነው። በማንኪያ እየሰጡ በጭልፋ መውሰድ ማለት ይህን ይመስላል እንግዲህ ከባድ ነው። ከተሰጣን ልክ በላይ እንዲህ እየሳቀች ማለት ነው። Idea ውን እንግዲህ ሴቶች አይታችኋል። የምትሄዱበት ቦታ ካለ ተጠቀሙበት።
የሀገራችን ኮሜዲያን እና የውጭ ሀገር ኮሜዲያን ልዩነቱን ልንገራችሁ። ከውጭ ሀገሩ ኮሜዲ ልጀምር።
የውጭ ሀገር ኮሜዲያኖች ገና ልክ መድረክ ላይ ወጥተው "Hello everyone" ሲሉ ህዝቡ ሁሉ አዳራሹን በሳቅ ይሞሉታል ህዝቡ። ከዛ ኮሜዲያኑ እንዲናገር ያደርጉታል። የሀገራችን ኮሜዲያኖች መድረክ ላይ ወጥተው "Hello ጤና ይስጥልኝ" ሲሉ ህዝቡ ገና ምን ሊናገሩ ነው ብሎ እየጠበቁ እኮ ነው። ኮሜዲያኑ የሚያስቅ ነገር እንኳን ቢናገር ህዝቡ ደሞ ያስቃል፣ ደሞ ያስቃል። ወዳጄ ኬት ይምጣልህ ሳቅ? ራስህ ሳቅን ፍጠር እባክህ።
ልክ ብላሉ።
ኮሜዲያኖቻችን እኮ ተጨነቁ። የሚያስቅ ነገር እንኳን እየተናገሩ ሰው በዛች ሰዓት ሳይገባው እቤቱ ሄዶ የሚስቅ አለ።
የሌላ አዝናንቶኛል በጣም። ከዛ በላይ ደግሞ ሀሳቡ ልክ ነው። ያው ብዙዎቻችን እንደዛ ነው የሚሆነው። እኛ ኢትዮጵያ ውስጥ የሆነ ለነቀፋ ሁላ የሚካሄድ ነው ይመስለው ቀልድ ቦታ ራሱ ተሄዶ ማለት ነው። ጀለስ ግን ፊቱ ተመችቶኛል። ሙሉ አለም ለሰርጉ ቀን ሲዘፍን ይላል።
አምኖ ከተመካ ርቀሽኝ መለሆን ሳይሽ የማረካ እንዲህ ነው የኔ ልብ አምኖ ከተመካ ሆዴስ ማናለው ልቤ ማናለው ናንቺው ነሽ መድኃኒቱ አትራቂቱ።
ሙሉ አለም እንግዲህ የሆነ እንትንም ነው መሰለኝ፣ አርቲስት ነው፣ ተዋናይ ነው፣ production ላይ ምናምን ነገርም ይሰራል መሰለኝ። አሁን ደግሞ ድምፁንም አሳይቶናል። ይለያል እንግዲህ ትችላለህ፣ የጥበብ ሰው ብለነዋል።
ሀብታም ሆነ ሀዘንተኛ ብትሆን ይሻልሃል ወይስ ደሃ ሆነ ደስተኛ ብትሆን?
እሺ፣ ሀብታም ሆኜ ልዘን፣ ችግር የለም።
አባቴ ከገንዘብ በኋላ ደስታ ይመጣል እያለ ነው ጀለሳችን። ምን ትላላችሁ?
በቃ በጣም የቀለጠ ሰርግ ስለሆነ ያው ቢገቡም ችግር የለውም። ከዛ ተገባና ሰውየው ተነስተው ይሄው ብፌው፣ ይሄው ምግቡ፣ ይሄው አልጫው፣ ይሄው አርስቶ መመገብ ትችላለህ ነው ጨዋታው። ቀጥ አሉ። አንቺ ሲጤጤጤ ብለው ምንድን ነው ችግራችሁ ለምን አበሉም ሲባል አይ እኛ የምንወደው ውጥንቅጥ ነው አሉ።
ገባኝ።
በቃ እንግዲህ ሀብታም ቀልብ የለውም። ኧረ እነዚህ ልጆች የሰፈር ልጆች ናቸው ዳኙልን ተብሎ በስንት ጭቅጭቅ ብፌ ለማንሳት ተሽኮርምመው ሊሞቱ ከዛ ያው መካከል ላይ አንደኛው የገባው አይ እነሱ ልምዳቸው ለየት ያለ ስለሆነ አስቀምጧቸው ሲባል ሁሉም ኩርቱ ፌስታል ስለያዘ ሲቀመጡ ካሻሻሻ ከዛ በኋላ ተቀመጡና ምንድነው ችግሩ? ሰውዬው አሁን ምንም እንትን አላሉ ማረኩም ገብቶሻል። ምንድነው ችግሩ ምናምን ሲባል ያው ሄደና እንደዚህ እንደዚህ ነው ሲባል ትልቁን ማስታጠቢያ ታውቂዋለሽ? አንድ ብርድ ልብስ ምናምን የሚይዘው በሱ ቁጭ። አሁን ተስተካክሏል። አሁን ተስተካክሏል። ልክ እንደ ወታደር ተንበርክከው ቀና ሊሉ ነው። በቃ ተያዘ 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 ተያዘና ያ ወንድማችን ማዕከላችን የለም፣ እግዚአብሔር ነፍሱን ይማር። በዚህ አጋጣሚ አንስተነዋል፣ እንወደዋለን። አጋ ይባላል። ጧ ጧ ጧ አርጎ ሲጎርስ ሀብታም የጣለው ቀይ napkin ቀይ ወጥ ላይ ቁጭ ብሏል። የሚገርም ብድግ አድርጎ ሲቀረቅረው ቢያኝከው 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 እንዴት ይዋጥ ይህ ነገር አለልሽና ከዚህ ውስጥ ጠር አድርጎ ሲስበው ሶፍት ነው እንዴ ሶፍት ምናምን ሲል ጋሽ መስፍን አታስተያየው ዋጠዋል።
የእነዚህ ግን የጀማ ጨዋታቸው የሌለ ነው የሚያዝናናኝ። ማለት ገጠመኝ ምናምን ምናምን ስለሚሆን ብዙዎቹ በቃ የሚናገሩት ነገር የሌለ ነው የሚያፍታተው ማለት ነው። ቁጭ ብዬ ስራዬ ብዬ ነው የምከታተላቸው እና ደስ ይላሉ።
ወይ ድንግል አይደለሽም እንዴ?
አዎ ነኝ እኮ።
ታዲያ ለምንድን ማትጮሂው?
ጀምረዋል እንዴ?
ቆየሁ እኮ።
እማዬ።
እንግዲህ አሁን ተጀምሯል። እንደዚህ አይነት ሰውም መጥቷል። ጥፍር ቀለምም እያፈሰሰ ወይኔ ወሰድከው ምናምን ሄደ እኮ ምናምን ተጀምሯል።
ማታ ስናወራ አድረን
መቅደስ ደበሳይ ወንድማችንን በሐሰት ክስ አሳስራብናለች።
ያላለፍኩት ይሄ ቪዲዮ ከተፖሰተ በኋላ ሄዶ ተናዶ አውርቷት ልጁን እሱ መውሰድ እንደሚፈልግ because በእንዲህ አይነት ስነ ምግባር አንድ እናት፣ ልጅ ያላት እናት ስልኳ ላይ ነገሩን እንኳን ብታደርገው ስልኳ ላይ ግን እንዲህ አይነት ነገር ሊቀመጥ አይገባም። ምክንያቱም ልጇ ቪዲዮ game ይጫወታል አይደል? የማናችንም ሕፃን ልጅ ስልካችን ይነካል። ልጅ የሌለው ሰው እንኳን የጓደኛው የ family ው ልጅ ስልኩን ይጎረጉራል። እኛ ጋር አምነን ሲመጣ የኔ ስልክ ይጫወትበታል። ስልክ በጣም ይወዳል፣ game ይጫወታል። የእሷንም ስልክ የሁላችንንም ስልክ። ስለዚህ የልጇን ባህሪ ታውቃለች። እንዴት እንደዚህ አይነት አጸያፊ ነገር ማለት ነው ቪዲዮ ላይ ይቀረጻል? እንደዚህ አይነት ነገር እየተደረገ ስልክ ሲነካል I don't know፣ እኔ ስለማላቅ ነው። ለእኔ በጣም ነውር ነው፣ ግን ለእሷ normal ነው። It's okay በቃ ቀረጸች። ከቀረጸች ደግሞ ወይ password አድርጋ ማስቀመጥ ነው ያለባት። እንደገና አልፋ ተርፋ
ይሄ ምክር ለእሷ አይሰራም ለመቅደስ። ምክንያቱም መቅደስ አማን ነው ለጠፈብኝ ካለች አሁን አማን እንደለጠፈና እንዳልለጠፈ ማስረዳት እንጂ እንዴት ይቀረጻል ምናምን ይሄ የእሷ personality ስለሆነ መብቷ ነው፣ እንተውላት አደለ? እኔ በዛ ነው የምረዳው። እሷን መምከሩ አይደለም ቁም ነገሩ። በእናንተ ወንድም በኩል የምታውቁትን እንድትነግሩኝ ነው የጋበዝኩት ማለት ነው። እሷ የራሷ ምክንያት ስላላት አደለ? አግኝተሽኛል ሀሳቤን። ስለዚህ በዚህኛው ፍርድ ቤት ምን ጠየቀው? መጀመሪያ ፖሊስ ለጥያቄ እንፈልግሃለን ብለው ሲወስዱት መጥሪያ ይዘው መጡ።
መጥሪያ እኔ እኔ ውስጥ ተኝቼ ነበረ።
አብረሽ ስለነበርሽ።
እሱ ሊወጣ የግቢ በር እየከፈተ ነው። ተኝቼ እሰማለሁ። መኪናውን አስነስቷል ምናምን። ከሆነ ሰዓት በኋላ የሆነ ሰው የሰው ድምፅ ግቢ ውስጥ እየሰማው ነው። ቤት ውስጥ እሰማለሁ። ጓደኞቹ ወይ ሰው የሆነ ሰው መጥቶ ከ somebody ጋር እንደወጣ ነው ማውቀው እንጂ ፖሊስ እንደመጣ አላውቅም።
ከባድ ነው እንግዲህ። ይሄኛውን ታሪክ ደግሞ አልሰማሁትም ነበረ። መቅደስ ደበሳይ ባለቤቷን ከሳ ነበረ፣ አሳስራው ነበረ፣ መጥሪያ ተልኮለት ነበር፣ እሱ ነው የለቀቀብኝ ተብሎ ማለት ነው። እንግዲህ ከልጅ አባት ጋር ከእንደዚህ ከ family ጋር እንዲህ የከረረ ችግር ውስጥ መግባት ልክ ነው ብዬ አላስብም። ማለት አንዴ ተፈጥሯል፣ ተከስቶ ከሆነ ያሳፍራል፣ ብዙ ማለት ይከብዳል። ጽናቱን ይስጣችሁ፣ ምንም አንላችሁ። እንቀጥል እኛ ማንኛውም። እሺ እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እንደተመቻችሁ እንደተዝናናችሁ በተስፋ አደርጋለሁ። እንግዲህ ለማሻሻል እየሞከርን ነው፣ እየጣርን ነው፣ እያሻሻልን ነው ብለንም እናስባለን። ሀሳብ አስተያየት ካላችሁ ቴሌግራም account አለ፣ ቃዋቲዩ ብለን የከፈትነው አለ። Link ኡንም description ላይ ያስቀምጥላችኋለሁ። ቴሌግራም account ኣችን ላይ group join ማድረግ ትችላላችሁ። ሀሳብ ካላችሁ በዛም መግለጽ በ comment ማስቀመጥ ይቻላል። Like እና share ኡን እንዳትረሱ። መልካም ጊዜ።